ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በዓለማችን ያላችሁ ሕዝቦች ሁላችሁም ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ሰነበታችሁ? ይህ መልእክት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከላዊ ጎንደር ዞን ሀገረ ስብከት ጽሕፈት ቤት የተሰጠ መልእክት ነው። መልእክቱም በዘመናችን በጊዜያችን የተከሰተው ይህ አስከፊ ወረርሽኝ በሽታ ለዓለማችን፣ ለሀገራችን ሃይማኖትን፣ ፖለቲካን፣ ማህበረሰብን፣ ኢኮኖሚን ሳይለይ በሁሉም ላይ ጫና የሚያደርስ ዓለም አቀፍ ስጋትና ዓለም አቀፍ አደጋ እንደመሆኑ መጠን ዓለም አቀፍ መፍትሄ የሚያስፈልገው ነው። በዚህ ምክንያት በሀገራችን ብሎም ደግሞ በይበልጥ በማዕከላዊ ጎንደር ዞን ሀገረ ስብከት ስር የምትገኙ ሁላችሁም የቤተ ክርስቲያን አስተዳዳሪዎች፣ ሰባክያነ ወንጌል፣ መምህራን፣ የሰበካ ጉባኤ አባላትና ሁላችሁም ምእመናን ከዚህ ቀጥሎ ያለውን መልእክት በጽሞና አድምጣችሁ ተግባራዊ እንድታደርጉ በቅድስት ቤተ ክርስቲያን ስም አደራ እንላለን። በቅዱስ ሲኖዶስ የተላለፈውን መልእክት አንድም ሳንሸራርፍ ሁሉንም ተግባራዊ ማድረግ ይኖርብናል። ምክንያቱም የተላለፈው መልእክት ተግባራዊ ብናደርገው የእግዚአብሔር የክርስቶስ የሆኑ ምእመናንን ማትረፍ ማዳን፣ የእግዚአብሔር ፍጡር የእግዚአብሔር ሀብት የሆነውን ሰው ማዳንና ማትረፍ ስለሆነ ሁላችንም ተግባራዊ እንድናደርግ አደራ እንላለን። ይህ ማለት እንግዲህ ያለውም ቢሆን የሚመጣውም ቢሆን ሁሉም የእናንተ የሰዎች ነው፣ የክርስቲያኖች ነው። ክርስቲያኖች ግን የክርስቶስ ናችሁ ተብለናልና ቅዳሴው የሚቀደሰው ለምእመናን ነው። ሰንበቴ ማህበር የምንጠጣው ለምእመናን ነው። ጥቅሙ ለምእመናን ነው። የአብነት ትምህርት ቤቶች የሚከፈቱትና ትምህርት የሚማሩት ደቀ መዛሙርት፣ መምህራን፣ ካህናት፣ ዲያቆናት የሚሆኑት በአጠቃላይ ለምእመናን አገልግሎት እንዲሰጡ ነው። ቅዳሴ የሚቀደሰው ሰንበት ትምህርት ቤት፣ መንፈሳዊ ጽዋ ማህበራት ሁሉም ሰውን ለማገልገልና ለመጥቀም ነው። ሰው ግን የክርስቶስ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 22 ጀምሮ እንደተናገረው ሁሉ የእናንተ ነው፣ እናንተ ግን የክርስቶስ ናችሁ ስላለ የጸበል ቦታዎችም ለሰው ልጆች ድህነት ፈውስ ለመስጠት ፈውሰ ስጋና ፈውሰ ነፍስ ለመስጠት የተሰጡ ናቸው። ሰው ደግሞ የክርስቶስ እንደመሆኑ መጠን አሁን ይህ በሽታ በሰው ላይ አደጋ የሚያደርስ ሰውን የሚበድልና በዓለም ላይ ስጋት የሚያስከትል ስለሆነ ሁላችንም ለጊዜው ከቅዱስ ሲኖዶስ በተሰጠው መመሪያ መሰረት የአብነት ትምህርት ቤቶች በሽታው እስከሚወገድልን እስከሚርቅልንና ሰላም እስከሚመጣ ድረስ ደቀ መዛሙርት ወደ ቤተሰቦቻቸው እንዲሄዱ በቤተሰቦቻቸው እንዲቆዩ፣ የሰንበት ትምህርት ቤት ጉባኤያት በአጠቃላይ ለጊዜው ቆመው ተማሪዎች በየቤታቸው ሆነው መዝሙር እንዲያጠኑ፣ በየቤታቸው ሆነው የተማሩትን ትምህርት እንደገና እንዲቀጽሉ፣ መጽሐፍ ቅዱስ እንዲያጠኑ እንድታደርጉ በጥብቅ እናስተላልፋለን። ሰባክያነ ወንጌል መጀመሪያ ክርስቶስ ለሞተለት ሕዝብ መቆም የግድ ያስፈልጋል። እያለቀ ያለው እየሞተ ያለው እየታመመ ያለው የክርስቶስ ነው። እኛም ከክርስቶስ መማር የግድ ያስፈልገናል። ክርስቶስ በመከራው ሰዓት አይሁድ በሚይዙት ሰዓት የናዝሬቱ ኢየሱስን እንፈልጋለን ሲሉት እንግዲያውስ እኒሁን ተዋቸው እንዳለ ሁሉ ለበሽታው ተጋላጭ የሆኑ ምልክት የታየባቸው ምእመናን ወይም ሰዎች በአጠቃላይ ምልክቱ ሲታይባቸው ቀድመው ለጤና ባለሙያዎች በማሳወቅ ወደሚመለከተው አካል በማመልከት እኔ ምልክቱ ከታየብኝ ይህ በሽታ ሌላውን ይተወው፣ ይለፈው፣ ይዳን ብለን ራሳችን እንደ ክርስቶስ መስዋዕት አድርገን ሰጥተን አንደኛ ራሳችን እኛ እንጠበቃለን፣ ጤንነታችን ሕይወታችን በእንክብካቤ እንያዛለን። ሁለተኛውና ትልቁ ነገር ደግሞ የክርስትና ትርጉሙና ዓላማው ባልንጀራን ጓደኛን ማዳን ማትረፍ ስለሆነ ክርስቶስ ራሱ መስዋዕት ሆኖ ነውና እኛን ያዳነን ደቀ መዛሙርቱን እኒህን ተዋቸው እኔን ያዙኝ እንዳለ ሁሉ መጀመሪያ ራሳችን መጠበቅ ነው። ምልክቱ ከታየብን ደግሞ ቀድመን ለሚመለከተው አካል በማሳወቅ ሕዝባችንና ወገናችን ማትረፍ አለብን እና ይህን አደራ እንድታደርጉልን ነው፣ እንድትጠብቁልን። የአብነት መምህራን አሁን እኛ እየሄድን ያለው ከዓለም ወደ ኋላ እየተመለስን ያለ ነው። ቅድም ለመግለጽ እንደተሞከረው ደቀ መዛሙርት የሚማሩ የሚያገለግሉ ሲኖሩ ነው እና መጀመሪያ መኖራቸው ነው ስለሚያስፈልግ ቅድሚያ ለሰው ሕይወት መስጠት አለብን። ከማህሌቱም ቅድሚያ ለሰው ሕይወት መስጠት አለብን። አጠቃላይ አገልግሎቱ ለሰው የሚሰጥ ስለሆነ ታሪክንም ወደኋላ መለስ ብሎ መመልከትና ማየት የግድ ያስፈልጋል። ዓመት በዓላችን የምናከብረው ሰው ሲኖር ነው። በአንድ ላይ ተሰብስበን የምንዘምረው ሰው ሲኖር ነው። እንዲህ አይነት ወረርሽኝ ሲመጣ፣ አስከፊ ነገር ሲመጣ ከአባቶቻችን የተማርነው ለጊዜው ከወረርሽኙ ከአደጋው የምንጠበቅበትን መንገድ መፈለግ ነው። እስራኤላውያን አንድ በዓል በሁለት መንገድ አክብረዋል። የፋሲካ በዓልን ሲያከብሩ በሙሴ አማካኝነት እንደተነገራቸው ተባት የሆነው ሁሉ ወንድ የሆነው ሁሉ በዓመት 3 ጊዜ ለበዓል ወደ መቅደስ ወደ ኢየሩሳሌም ይውጣ፣ ለበዓል ያልወጣ ርጉም ነው ተብሎ አዋጅ ታውጇል። ነገር ግን መከራ ሲመጣ ወረርሽኝ በመጣበት ሰዓት ያን በአዋጅ ካልወጣችሁ ርጉም ናችሁ ተብለው እንዲያከብሩት የታዘዘ በዓል የፋሲካ በዓል በግብጽ እና በፈርዖን እና በግብፃውያን መከራ በመጣ ጊዜ በኦሪት ዘጸአት ምዕራፍ 12 እንደምናገኘው መቅሰፍት ወረርሽኝ በሽታ ስለሆነ ይህ መቅሰፍት ስለመጣ የበጉን ደም መቃና መድረካችሁን እርጩት፣ የፋሲካውን በግ ተመገቡ ካለ በኋላ ቤታችሁን ዝጉ፣ ሌሊቱ እስከሚነጋ ድረስ መቅሰፍቱ እስከሚያልፍ ድረስ ሁላችሁም ከቤታችሁ ተቀመጡ ነው የተባለ። የፋሲካን በዓል በሁለት ነው ያከበርነው ማለት ነው። አንደኛው በሰላም ጊዜ ወረርሽኝ ሳይመጣ መከራ ሳይመጣ ችግር ሳይኖር ከአቅም በላይ የሆነ ችግር ባልመጣበት ወቅት ወይም በሰው ሕይወት አደጋ የማያደርስ ጉዳይ ሲመጣ ሁሉም እንዲወጣና በዓሉን እንዲያከብር በይበልጥ ወንድ የሆነ ሁሉ ለበዓል እንዲወጣ የማይወጣ ርጉም ነው ብሎ ያወጀ እግዚአብሔር መቅሰፍቱ በሚመጣ ጊዜ ደግሞ ሌሊቱ እስከሚያልፍ ድረስ ማንም ሰው ከደጁ ወደ ውጭ እንዳይወጣ ከበሩ እንዳይወጣ የወጣ ይቀሰፋል ተብሏል። ዛሬ የለም በአንድ ላይ የመሳሳማችን አናቆምም፣ በአንድ ላይ መሰብሰባችን አናቆምም፣ በሽታው ቢመጣም ምንም አይሆንም የሚል የኋላ ቀር አስተሳሰብ እግዚአብሔርን መፈታተን ነው። የታመክሮ ለእግዚአብሔር አምላክከ ፈጣሪ እግዚአብሔርን አትፈታተነው እንደተባለ ፈጣሪያችን መፈታተን ነው የሚሆነው እና ፈጣሪን መፈታተን አስፈላጊ አይደለም። ከዚህ ወጥቶ በግል አመለካከት በግል ሐሳብ የሚራመድና በግል ሐሳብ የሚሄድ ሰው ቤተክርስቲያኒቱ የምትፈርጀው ሕዝብን የሚያጠፋ ሕዝብን የሚበድል ከወረርሽኙ ባልተናነሰ መልኩ ታየዋለች። ቤተክርስቲያን ቀኖናዊ ውሳኔ ትወስዳለች፣ አስተዳደራዊ እርምጃም ትወስዳለች። ዓለም አቀፍ የሆነ ችግር ተከስቶ ዓለም አቀፍ መፍትሄ እየተፈለገ እያለ አንድ ግለሰብ ተነስቶ የቤተ ክርስቲያኒቱን መልእክት አልቀበልም፣ የዓለምን መልእክት ደግሞ አልቀበልም፣ በእኔ በግል ሐሳብ ሕዝብን ይዤ እነጉዳለሁ፣ ሕዝብ ቢያልቅ ደንታ የለኝም የሚል ከሆነ ዓለምን ካጠፉና ሕዝብ ከጨፈጨፉ ከዘር ማጥፋት ወንጀል ታይቶ ተለይቶ አይታይም። ስለዚህ የቤተ ክርስቲያን አስተዳዳሪዎች፣ ሰባካያን ወንጌል፣ የሰበካ ጉባኤ አባላት ይህን መልእክት ተቀብላችሁ ለጊዜው የጸበል ቦታዎች ህዝብ የሚበዛባቸው ለጊዜው ተዘግተው የጸበል ቦታዎቹ ህዝቡ ከቤተ ክርስቲያን በየግሉ እየሄደ ጸበል እየተቀበለ በቤቱ ሆኖ እየጸለየ እየለመነ እግዚአብሔርን ጸበሉን በእቃ እየወሰደ እንዲጠቀም እንድታደርጉ። ቅድም እንደተባለ የአብነት ትምህርት ቤቶች ለጊዜው በቅዱስ ሲኖዶስ ውሳኔ መሰረት ሙሉ ለሙሉ ተዘግተው ደቀ መዛሙርቱ ወደ ቤተሰባቸው ሄደው ሰላም ሲፈጠር ጥሪ እናደርጋለን። በጥሪው መሰረት እንዲመጡ የሰንበት ትምህርት ቤት አባላት በአንድ ላይ በህብረቱ ነው በትንሽ ጎጆ 300 እና 400 ተማሪዎች ተሰብስበው የሚያደርጉት ዝማሬ የሚያደርጉት አገልግሎት በዚህ ዘመን እግዚአብሔርን መፈታተን ስለሆነ ይህን እንድታቆሙልን አደራ ከአደራ ጭምር በቤተ ክርስቲያኒቱ ስም እንማጸናቸዋለን። ከዚህ ወጥቶ ግን እንትን የሚል ሌላ ጋጠወጥ የሆነ አካሄድ እሄዳለሁ የሚል ግለሰብ ካለ የመንግስት የጸጥታ አካላትም ትብብር እንድታደርጉልን ከአደራ ጭምር እንጠይቃለን።